ሰላም ሰላም ወዳጆቼ፣ ሰላማችሁ በያላችሁበት ብዝት ይበልኝ እያልኩኝ የዛሬ ማክሰኞ ጨዋታዎችን በ live ለቀነው ያመለጣችሁ ካላችሁ በዚህ መልኩ YouTube ቻናላችን ላይ ለቀነዋል። በመጀመሪያ ግን ብዙ ሰው የሚጠይቀኝ ኦንላይን ኮዱ እንዴት ነው ወደ betting ሀበሻ Betting ላይ ያስገብተን check የምናደርገው የሚል ሰው አለ። በመጀመሪያ እዚህ ጋር ከላይ እንደምታዩት ሶስት መስመር ያለውን ስትነኩት ከታች check ticket የሚል አለ። ካልመጣላችሁ ደግሞ እንደዚህ other የሚል አለ። Other ስትነኩት ይመጣል። ከዛ check ticket ትሉታላችሁ። እዚህ ላይ ነው post አድርጋችሁ ትኬቱን or ጽፋችሁ መቀጠል የምትችሉት ማለት ነው guys። ስለዚህ አሁን ሰጣችኋለሁ፣ የዛሬ ጨዋታዎችን በ detail ነግራችኋለሁ ማለት ነው። Okay፣ እኔ አሁን ቁጥር ስላስገባው ታመጣልኝ። ስለዚህ ከታች ልጀምርላችሁና ኮንካፍ Nation Leagues ላይ ጉያና ከቤርሙዳ የሚለው ይጋባሉ ነው ያልነው። ምድቡ እየመራ ያለው በእርግጥ በ3 ነጥብ የመጀመሪያ ባለሜዳው ነው። ቀጥሎ ያለ ቤርሙዳ ደግሞ በ1 ነጥብ ሁለተኛ ደረጃ አካባቢ መሰለኝ። ስለዚህ ወሳኝ ጨዋታ ስለሆነ ይህንን ጨዋታ ይጋባሉ ነው ያልነው። 1.74 odd አለው። በመቀጠል ከላይ እንደምታዩት የአፍሪካ ጨዋታ ነው። ይህም ሴኔጋል ከሜዳ ውጭ ሩዋንዳን ያስተናግዳል። እኛ ያልነው total goal ሳይሆን ሴኔጋል ብቻ የሚያገባው ጎል ሁለት or ከዛ በታች ነው። ሶስት ካገባ ይህንን ትኬት fail ያደርጋል ነው ያልነው። ሌላ ብዙ ጨዋታዎች ላይ ካያችሁት የባለፈው ጨዋታ ነው እንጂ 3-1 የጨረሰው አንድ ጎል or ሁለት ጎል ነው maximum የሚገባ አጠቃላይ ጨዋታው ላይ። እኛ ያልነው ግን የሴኔጋል ብቻ under 2.5 ነው ያልነው። 1.74 odd ሰጥቶናል። አሪፍ። ወደ ሶስተኛ ጨዋታ እንሄዳለን። ወደ ሶስተኛ ጨዋታ ስንሄድ ቦስኒያ ከሮማንያ ነው። ማለት ፊንላንድን አቻ ያወጣ ነው ቦስኒያ ማለት። ሮማንያ ደግሞ በማን ነበር የተሸነፈው? ባለፈው በሞንቴኔግሮ መሰል የተሸነፈው። ስለዚህ ቀጥታ የሰጠነው ለቦስኒያ ነው። 2.07 odd አለው። አሪፍ ጨዋታ ይመስለኛል። ይሄ የሚጠበቅ ጨዋታ ነው። ስለዚህ ለቦስኒያ ሰጥተነዋል። ወደ አራተኛው ጨዋታ ስንሄድ ደግሞ ኢታሊ versus ሃንጋሪ ነው። ሃንጋሪ እንዳያችሁት ባለፈው ኢንግላንድን ጉድ የሰራው ነው። ስለዚህ ዛሬ ማንን ያስተናግዳል? ኢታሊ ነው። ቢሆንም ግን ኢታሊ እንደዚህ አይነት ክለብ የዋዛ አይደለም። አቅሙ ካለው ወጥሮ ነው የሚጫወተው። እንግሊዝ በጣም ይቀልዳሉ። በጣም ስብስቡ squad ኡ ገራሚ እያለ ግን ቀልድ ላይ ስለሚያተኩሩ ውጤት አልባ ናቸው። ኢታሊ ግን ያላቸውን አቅም በትክክል ነው የሚጠቀሙበትና ሃንጋሪ እንደሚያሸንፉት ምንም ጥርጥር የለኝም። ስለዚህ ቀጥታ ለኢታሊ ነው ያልኩት። ወዳጆቼ እባካችሁ አልፋችሁ ሄዳችሁ ወደ ኮድ ባትሄዱ አሪፍ ነውና ሙሉውን ቪዲዮ ብታዩት አሪፍ ትንታኔ ትሰማላችሁ። በዛ ላይ ያለውን ሊግ የት እንደሚገኝም ታውቁታላችሁ ማለት ነውና በትዕግስት ቪዲዮን እዩት። እሺ፣ ወደ አምስተኛ ጨዋታ የምንሄደው ጀርመኒ versus ኢንግላንድ ነው። ይህ ጨዋታ እንግዲህ ኢንግላንድ በሚገርም ሁኔታ በሃንጋሪ ባለፈው አስደንጋጭ በሆነ ሽንፈት ነው የተሸነፈው። ይህን ጨዋታ ጀርመኒም ከባድ ነው ከኢታሊ ነበረው ጨዋታ። ስለዚህ እኛ ያልነው 9 ጎልን 9 ኮርና እና ከዛ በላይ፣ 9 ኮርና አያካትትም or 10 ኮርና or 11 ኮርና ግን ያካትታልና ከዛ በላይ ኮርና ይመታል ነው ያልነው። Odd ኡ አሪፍ ነው በጣም። ያው ሁለቱም ደግሞ አጥቅተው ስለሚጫወቱት ኮርና ይበዛበታል ብለን ነው የሄድንበት። ሌላው ወደ ስድስተኛው ስንሄድ ይሄ ጥሎ ማለፍ በሉት አረብ ኤሚሬትስ ከአውስትራሊያ ነው። አውስትራሊያ ያሸንፋል ነው ያልነው። ቀጥታ ነው የሰጠን ነው guys። እሺ፣ ሌላኛው ፖላንድ under 21 እና ጀርመኒ under 21 ነው። ሁለቱም በነገራችን ላይ አንደኛና ሁለተኛ ነው ያሉት። ጀርመኒ አንደኛ፣ ፖላንድ ሁለተኛ ነው መሰለኝ ካልተሳሳትኩኝ ነጥባቸው። ስለዚህ ፈታ ብለው ነው የሚጫወቱት። ጎል ይጋባሉ or ሶስት ጎልም ያዋጣል። እኔ ሶስት ጎል ነው የመረጥኩት። እሺ፣ ወደ መጨረሻው ስንሄድ ፊንላንድ ከሞንቴኔግሮ ነው። ፊንላንድ ባለፈው ከቦስኒያ ጋር የመራ ቆይቶ በ90 plus ምናምን እኛ ካስታወሳችሁ both teams score ነበር ያልነው፣ አቻ የወጣ ነው። ዛሬ ግን ሞንቴኔግሮ በሜዳው ነው የሚያስተናግደው። ስለዚህ በሜዳው የግድ እንደሚያሸንፍ ተስፋ እናደርጋለን። በጣም አሪፍ። አሁንም subscribe እያደረጋችሁ ካያችሁ በኋላም share በማድረግ ሌላ ሰው እንዲያዩ እያደረጋችሁ ይተባበሩን። እሺ፣ ወደ possible win ኡ 906 ነው ነግሬያችኋለሁ። አሁን በ10 ብር ነው እየሄድኩ ያለሁት፣ ምክንያቱም አሁን የሁለተኛ ዙር ስለሆነ ትንሽ ተስፋ አለው። የትናንትና ካያችሁት የትናንትና ጨዋታ ስንት ነው የወጣብን ካላችሁ፣ ካልተሳሳትኩኝ 2-2 ነው። ለዛውም ያልተጠበቀ ነው። ያሸንፋል የተባለው team ጎል ሳያገባ ቀርቶ ነው። አንደኛውም እንደዛ ማለት ነው። እና ስለዚህ ዛሬ ተስፋ ስላለው በ10 ብር ብቻ ሄዱት፣ ችግር የለም። ቀጣይ ሶስተኛ ዙር ይሄ ምድብ ጨዋታ ሲኖር ግን በ20 መሄድ እንችላለን። እና ስለዚህ 906 ነው፣ 102 odd ነው ያለው። በ10 ብር ነው የሄድኩት። ኦንላይን ኮዱ ይህንን ይመስላል እንደምታዩት 989 0431 15 549። እባካችሁ follow፣ subscribe እና like ማድረግ አትርሱ። እንወዳችኋለን። በያላችሁበት good luck። ግን ከዛ በፊት ግን ኮፒ ብዬ በ shop ለምትቆርጡ ጨዋታዎች እነዚህ ናቸው። በ10 ብር ይኸውላችሁ ይህንን ቁጥር ልስጣችሁ 96 19 47። አሁኑንም subscribe እያደረጋችሁ good luck።